በዛሬው መርሃ ግብራችን ስለ አባ አርሳኒዮስ ከብዙ በጥቂቱ እናያለን። ለዩቲዩብ ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ወደ አባ አርሳኒዮስ ታሪክ እንዲገባለሁ። አባ አርሳኒዮስ የተወለደው በ360 ዓመተ ምህረት ሮም ውስጥ ነው። ይህ ጠለቅ ያለ እውቀትና ከፍ ያለ ማዕረግ ያለው ሰው በንጉሱ በቀዳማዊ ቴዎዶሲዮስ ትእዛዝ በልዑላን አርቃዲዮስና ሆኖሪዮስ እንዲያስጠና ከፍተኛ ኃላፊነት ተሰጥቶት ነበር። ይሁን እንጂ በ394 ዓመተ ምህረት በምስጢር ከቤተ መንግስቱ በመውጣት በመርከብ ተሳፍሮ ወደ እስክንድሪያ ይሄዳል። ከዚህ በኋላ ሴቲስ ወደምትባለው ቦታ በመግባት ራሱን በአጭሩ በአባ ዮሐንስ መሪነት ስር ያገኘዋል። ከዚያም መቀመጫውን ሴቲስ ውስጥ በምትገኝ ፔትራ በምትባል መንደር ውስጥ ያደርጋል። በእርሱ ስር የነበሩት ሦስት ደቀ መዛሙርት ሲሆኑ እነርሱም እስክንድር፣ ዞይለስና ዳንኤል ይባሉ ነበር። አባ አርሳኒዮስ የሚታወቀው ከማንም በበለጠ በትህትናና በአርምሞ ሲሆን ይህም ከነበረው ታላቅ ዕውቀት ጋር መዋሃዱ በግብፅ መነኮሳት ዘንድ ልዩ ሰው አድርጎት ነበር። በ434 ዓመተ ምህረት ከደረሰው ከሁለተኛው የሴቲስ ጥፋት በኋላ ከዚያ ወጥቶ ትሮይ ወደሚባል ተራራ ሄዶ በ449 ዓመተ ምህረት በሞት እስኪያርፍ ድረስ ቀሪውን የሕይወቱን ጊዜ በዚያ አሳልፏል። አባ አርሳኒዮስ በቤተ መንግሥት ሳለ ከዕለታት አንድ ቀን አቤቱ ጌታዬ ሆይ እባክህ የድህነትን መንገድ አሳየኝ ብሎ ሲጸልይ ከሰዎች ርቀህ ከሄድክ ድህነትን ታገኛለህ የሚል ድምፅ ከእግዚአብሔር ዘንድ መጣለት። አባ አርሳኒዮስ ይህንን ቃል ሰምቶ ወደ ብትውና ሕይወት ውስጥ ከገባ በኋላ ለሁለተኛ ጊዜ ይህንን ጸሎት ደግሞ ይጸልያል። በዚህ ጊዜ አስቀድሞ ወደ እርሱ የመጣው ድምፅ አርሳኒዮስ ሽሽ፣ ዝም በል፣ ሁልጊዜ ጸልይ፣ ከኃጢአት ነፃ ለመሆን ብቸኛዎቹ መንገዶች እነዚህ ናቸው አለው። አባ አርሳኒዮስ በበዓቱ ውስጥ ተቀምጦ ሳለ እርኩሳን መናፍስት ክፉኛ ሊነዘንዙት ይጀምራሉ። በዚህ ጊዜ ከበዓቱ ውጪ በደጃፉ ላይ ቆመው የነበሩት ደቀ መዛሙርቱ እንዲህ እያለ ወደ እግዚአብሔር ሲጸልይ ይሰሙታል። ጌታዬ ሆይ በፊትህ ምንም አይነት መልካም ሥራ ባልሰራም እንደ ቸርነትህ አቁመኸኛል። ስለዚህ ካሁን በኋላ መልካም መስራትን ስለምጀምር እባክህ አትተወኝ። ስለ አባ አርሳኒዮስ እንዲህም ተብሏል። እርሱ በቤተ መንግሥት ውስጥ ሳለ የለበሳቸውን ድንቅ ድንቅ አለባበስ ማንም አልለበሰም። አሁን ደግሞ በቤተ ክርስቲያን ጥላ ስር እያለ እርሱ የለበሳቸውን ያረጁና የተበጣጠሱ ልብሶች የለበሰ ማንም የለም። አንድ ሰው የተቀደሰው አባ አርሳኒዮስ እኛ ባለን ከፍተኛ ትምህርትና የጠለቀ ዕውቀት የትም ልንደርስ አንችልም። እነዚህ የግብፅ ባላገሮች ግን የበዛ አስደናቂ መልካምነት አላቸው። ይህ እንዴት ሊሆን ቻለ? በማለት ጠየቀው። እርሱም እንዲህ ሲል መልሶለታል። በእርግጥ እኛ ከዓለማዊ ዕውቀታችን ያገኘነው ነገር የለም። እነዚህ የግብፅ ገበሬዎች መነኮሳት ግን በብዙ ድካምና ሕመም መልካምነታቸውን ሊያገኙ ችለዋል። ከዕለታት አንድ ቀን አባ አርሳኒዮስ ስለሚያስበው ነገር ለአንድ ተራ ግብፃዊ ገበሬ ያማክረዋል። ይህንን ሲያደርግ የተመለከተው አንድ ሰው ወደ እርሱ ጠጋ ብሎ አባ አርሳኒዮስ ሆይ አንተ ታላቅ የተባሉ የላቲንና የግሪክ ዕውቀት እያለ ስለ ሐሳብህ እንዴት ይህንን ገበሬ ትጠይቃለህ? በማለት ጠየቀው። አርሳኒዮስም በእርግጥ የላቲንና የግሪክ ሙሉ ዕውቀት አለኝ፣ ይሁን እንጂ የዚህ ሰው ፊደል አላውቀውም ብሎ መልሶለታል። ከዕለታት አንድ ቀን ሊቀ ጳጳሱ ቴዎፍሎስን ካህናቱ በክብር እንዳጀቡት ወደ አባ አርሳኒዮስ ይሄዳል። ከዚህ ከቃሉ በረከት ለመቀበል ጠጋ ብሎ ይጠይቀዋል። ዕድሜው በመግፋት ላይ ያለው አባ አርሳኒዮስ ጥቂት ዝም ብሎ ከቆየ በኋላ ወደ እርሱ የመጡትን አንድ በአንድ ተመለከታቸውና እኔ የምነግራችሁን ተግባር ላይ ታውሉታላችሁን? በማለት ይጠይቃቸዋል። ሁሉም ሊቀ ጳጳሱን ተከትለው በአንድ ድምፅ እንደሚያውሉት ቃል ገቡለት። አባም አርሳኒዮስ በዚህ ቦታ ይገኛል የሚል ነገር ከሰማችሁ ወደዚያ አትሂዱ አላቸው።
በሌላ ጊዜ ሊቀ ጳጳሱ እርሱን ማየት ስለወደደ ከመልእክተኞቹ አንዱን ወደ እርሱ ልኮ ቢመጣ ሊቀበለው መቻል አለመቻሉን እንዲጠይቀው ያደርጋል። አባ አርሳኒዮስም ከመጣ ልቀበልህ እችላለሁ፣ አንተን ከተቀበልኩ ደግሞ ሁሉንም ሰው መቀበል አለብኝ። ይህንን የማደርግ ከሆንኩ ደግሞ እዚህ መኖር አልችልም በማለት መልሶ ይልክበታል። ሊቀ ጳጳሱም የተላከለትን መልእክት ከመልእክተኛው ሲሰማ እኔ ወደ እርሱ በመሄዴ አሁን ካለበት ቦታ እንዲሰደድ የማደርገው ከሆነ ከአሁን በኋላ አልሄድም ብሎ ሐሳቡን እስከ መጨረሻ ሰርዟል። በሌላ ጊዜ ደግሞ አንድ ወጣት ከቃሉ በረከት ሊቀበል ወዶ ወደ አባ አርሳኒዮስ መጣና ጥያቄ ጠየቀው። አርሳኒዮስም ባለ ኃይል ሁሉ በውስጥ ያለው እንቅስቃሴ ከእግዚአብሔር ፈቃድ ጋር አንድ እንዲሆን ታላቅ ጥረት አድርግ። ይህንን ካደረግክ በውጭ ያለ ፍላጎትህን ማሸነፍ ትችላለህ በማለት ታላቅ መንፈሳዊ ምክር ለገሰው። በአንድ ወቅት አባ አርሳኒዮስ እግዚአብሔርን ከፈለግነው ራሱን ይገልጥልናል፣ ከእኛ ጋር እንዲሆን ካደረግነው ደግሞ ከእኛ አይለይም ብሎ ተናግሯል። አንድ ቀን አንድ መነኩሴ ወደ አባ አርሳኒዮስ ቀርቦ ሕሊናዬ እንዲህ እያለ እያወከኝ ነው፣ ልትጾምም ሆነ ልትሰራ አትችልም። ስለዚህ የታመሙትን መጎብኘት መልካም ሥራ ስለሆነ በሽተኞች ወዳሉበት ቦታ ድረስ ሂድና ጠይቃቸው እያለኝ ነው ብሎ ይነግረዋል። አባ አርሳኒዮስም ይህ የእርኩስ መንፈስ ክፉ ምክር መሆኑን ስለተገነዘበ ለመነኩሴው ተነስ፣ ሂድና ብላ፣ ጠጣ፣ ተኛ፣ ስራም አትስራ፣ ነገር ግን ከበዓትህ አትውጣ አለው። አባ አርሳኒዮስ ይህንን የተናገረው በበዓት ውስጥ መጽናት አንድ መነኩሴን በትክክለኛው መንገድ እንዲጓዝ ያደርገዋል የሚል እምነት ስለነበረው ነው። አባ አርሳኒዮስ ርቆ ወደ ውጭ የሚጓዝ መነኩሴ በምንም ነገሮች ውስጥ ራሱን ማጠላለፍ የለበትም፣ ይህንን ካደረገ በሰላም ይቆያል በማለት አብዝቶ ይናገር ነበር። አባ ማርቆስ በአንድ ወቅት አባ አርሳኒዮስን ለምንድን ነው የምታገለግለን በማለት ጠየቀው። እንደምወዳችሁ እግዚአብሔር ያውቃል። ይሁን እንጂ በአንድ ጊዜ ከሰውና ከእግዚአብሔር ጋር መኖር አልችልም። እልፍ አእላፋት የሆኑት መንፈሳውያን የሰማይ ሰራዊት ያላቸው ፈቃድ አንድ ነው፣ የሰዎች ፈቃድ ደግሞ ብዙ ነው። ስለዚህ ከሰዎች ጋር ለመሆን ብዬ እግዚአብሔርን አልተውም በማለት መልሷል። አባ አርሳኒዮስ ሌሊቱን ሙሉ ሳይተኛ ካደረ በኋላ የተፈጥሮ ግዴታ ስለሆነ ሊነጋጋ ሲል እንቅልፍ አናውዞ እንዲተኛ ሲያስገድደው አንተ ክፉ አገልጋይ እስቲና በማለት እንቅልፍን ይናገረው እንደነበር አባ ዳንኤል ተናግሯል። ከዚህ በኋላ በተቀመጠበት ቦታ ላይ ጥቂት ያንቀላፋና ወዲያውኑ ነቅቶ ተግባሩን ማከናወን ይጀምራል። ለመልካም ተዋጊ መነኩሴ የአንድ ሰዓት እንቅልፍ በቂው ነው እያለ አባ አርሳኒዮስ ይናገር ነበር። ከዕለታት አንድ ቀን አንድ ሰው በሴቲስ ውስጥ ጥቂት የደረቁ የበለስ ፍሬዎች እንደሚያድል አንድ ሽማግሌ ሰው ይናገር ነበር። እነዚህ የበለስ ፍሬዎች ደርቀው ስለነበርና ብዙ ጥቅም ስላልነበራቸው ሁሉም የአባ አርሳኒዮስ ስሜትን ላለመጉዳት ወደ እርሱ ሊወስዱት አልፈቀዱም። ይህንን የሰማው አርሳኒዮስ ይህንን ጉዳይ ወደ ተፈጸመበት ቦታ ለመሄድ ሳይወድ ቀረ። ሌሎቹም እግዚአብሔር ለወንድሞቹ ያደላቸውን እኔ ልቀበል የማይገባኝን በረከት እንዳልካፈል ከመካከላችሁ ለይታችሁኛል አላቸው። ሁሉም ይህንን ሲሰሙ በአረጋዊው በአባ አርሳኒዮስ ትሕትና ተደነቁ። ከዚህ በኋላ አንደኛው ካህን ጥቂት የደረቁ የበለስ ፍሬዎች ይዞለት ከሄደ በኋላ በደስታ ወደ ወንድሞቹ ይዞት ሊመጣ ችሏል። አባ ዳንኤል ስለ አባ አርሳኒዮስ አመጋገብ እንዲህ ይል ነበር። እርሱ ከእኛ ጋር ለረጅም ዘመናት ሲኖር በዓመት አንድ ጊዜ ብቻ አንድ ቅርጫት ሙሉ ዳቦ እንወስድለት ነበር። ዓመቱን ጠብቀን ሌላ አንድ ቅርጫት ዳቦ ይዘንለት ስንሄድ አምና ከወሰድንለት ዳቦ እንድንበላ ያቀርብልን ነበር። አባ አርሳኒዮስ የመጠጥ ፍጆታውም ከዚሁ ጋር ተመሳሳይ ነበር። ከዘንባባው ቅጠሎች ላይ ተንጠባጥቦ የሚጠራቀምለትን ውሃ የሚቀይረው በዓመት አንድ ጊዜ ብቻ ነበር። በሌላም የዓመቱ ጊዜ የሚያደርገው ውሃውን በማጠራቀሚያው ላይ ከላይ ከላይ መጨመር ብቻ ነው። ይህንን የተመለከቱ አንድ አረጋዊ አባት ሽቱና መልካም መዓዛ ያለው ይመስል የዚህ የዘንባባ ቅጠል የቆየና ሽታው የከረፋ ውሃ ማቆየት ስለምንድን ነው ብለው ሲጠይቁት አባ አርሳኒዎስ እንዲህ በማለት መልሶላቸዋል። በዚህ ዓለም ስኖር እንዲህ ያለውን መጥፎ ሽታ ልቋቋም ይገባኛል። የተለያዩ ፍሬዎች ጊዜያቸው ደርሶ ሲበስሉ አባ አርሳኒዎስ ደቀ መዛሙርቱን ጥቂት ቀጥፋችሁ አምጡልኝ ብሎ ይልካቸዋል። ከዚያም ከእያንዳንዱ ፍሬ በጣም በትናንሽ ከቀመሰ በኋላ የምድር ፍሬ ጌታ የሆነው እግዚአብሔርን ያመሰግናል። በአንድ ወቅት አባ አርሳኒዎስ ሲታመም በሰውነቱ ላይ የቀረው ጥቂት እራፊ ጨርቅ ብቻ ነበር። በወቅቱ ጨርቅ የሚገዛበት ምንም ነገር ስላልነበረው ከሌላ ቦታ በምጽዋት ሊቀበል ግድ ሆኖ ነበር። አባ አርሳኒዎስ በምጽዋት ያገኘውን ጨርቅ ከተቀበለ በኋላ አቤቱ ጌታዬ ሆይ በስምህ ይህንን ምጽዋት እንድቀበል ስላደረግከኝ አመሰግናለሁ በማለት ፈጣሪውን አመስግኗል። ምንም እንኳን በዓቱ ከሴቲስ 51 ኪሎ ሜትር ብትርቅም ሰዎች ይላላኩት ስለነበር ለቋት ሊሄድ ፈቃደኛ አልነበረም። ሴቲስ በወደመች ጊዜ እያለቀሰ ሲወጣ ዓለም ሮምን ስታጣ መነኮሳት ግን ሴቲስን አጥተዋል በማለት ተናግሯል። በአንድ ወቅት አባ ማርቆስ በበዓት ውስጥ ትርፍ የሆነ ነገር ማስቀመጥ መልካም ነውን? አንድ የተለያዩ የምግብ አትክልት የነበሩት ወንድሜ በሙሉ ነቅሎ ሲጥል ተመልክቻለሁ በማለት አባ አርሳኒዎስን ይጠይቋል። እርሱም እርግጥ ይህ መልካም ነው፣ ሊወሰድ የሚገባው የብቃት እርምጃ ግን እንደ ሰውየው ብቃት ሊወሰን ይችላል። ይህ ሰው ይህንን ለማድረግ ልምዱና ብቃቱ ከሌለው ጥቂት ቆይቶ ሌላ አትክልት መትከሉ እርግጥ ነው በማለት መልሶለታል። የአባ አርሳኒዎስ ደቀ መዝሙር የነበረው አባ ዳንኤል በአንድ ወቅት እንዲህ በማለት ነገሮችን አነጻጽሯል። ከዕለታት አንድ ቀን እኔነቴን ከአባ እስክንድር አጠገብ ባገኘው፣ እርሱ ግን በሐዘን ውስጥ ነበር። ያገኘሁት ጊዜ በሐዘኑ ምክንያት በጀርባው ተጋድሞና ዓይኖቹን ወደ ላይ አፍጥጦ ይመለከት ነበር። ከጥቂት ቆይታ በኋላ ቅዱስ አባ አርሳኒዎስ ከእርሱ ጋር ለመነጋገር ወደ እርሱ ይመጣል። በንግግራቸው መካከል አባ አርሳኒዎስ ቅድም እዚህ ጋር ተጋድሞ የተመለከትከው ሰው ማን ነው? በማለት ይጠይቋል። አባ እስክንድርም እዚህ ዘንድ ነው የተመለከትከው ብሎ መልሶ ይጠይቋል። አባ አርሳኒዎስም ከተራራው ጫፍ ወደዚህ ስወርድ ዓይኖቼን ወደዚህ በዓት ወርውሬ ነበር። በዚያ ጊዜ አንድ ሰው በጀርባው ተዘርግቶ በመጋደም ወደ ሰማይ አፍጥጦ ሲመለከት አይቻለሁ አለው። በዚህ ጊዜ አባ እስክንድር ንስሐ እየገባ አባቴ ሆይ እኔ ስለነበርኩ ይቅር በለኝ፣ በሐዘን አዘቅት ውስጥ ስለወደቅኩ ነው ብሎ ይነግረዋል። በዚህ ጊዜ አባ አርሳኒዎስ ይሁን ለካስ አንተ ነበርክ፣ እኔ እኮ የጠየቅኩ አንድ መንገደኛ ሰው ስለመሰልከኝ ነው አለው። በሌላ ጊዜ ደግሞ አባ አርሳኒዎስ ለአባ እስክንድር የዘንባባ ቅጠሎችን ቆርጠ ስታበቃ ወደ እኔ መጥተህ ምግብህን ከኔ ጋር አብረህ ብላ፣ እንግዶች ከመጡብህ ግን ከእነርሱ ጋር ብላ ይለዋል። አባ እስክንድርም ስራውን በዝግታና በጥንቃቄ መስራቱን ይቀጥላል። ሰዓቱ ሲደርስ የታዘዘውን ስራ ስላጠናቀቀ እስኪጨርስ ድረስ የአባቱን ትዕዛዝ ለመፈጸም ሲል በዚያው ይቆያል። በዚህ ጊዜ አባ አርሳኒዎስ ተማሪው ሲዘገይበት እንግዶች መጥተውበት ይሆናል ብሎ በማሰብ ምግቡን ይበላል። በመጨረሻ ግን አባ እስክንድር ስራውን ፈጽሞ ወደ እርሱ ይሄዳል። አባ አርሳኒዎስ እንግዶች መጡብህ እንዴ በማለት ይጠይቋል። እርሱም አልመጡብኝም ብሎ መለሰለት። ታዲያ ለምን አልመጣህም ብሎ ይጠይቋል። ወደ አንተ እንድመጣ የፈቀድክልኝ ቅጠሎቹን ቆርጬ ሳበቃ ነው። ስለሆነም ቆርጬ የጨረስኩት ገና አሁን ስለሆነ ትዕዛዝህን ለመጠበቅ ስል ሳልጨርስ ወደ አንተ ልመጣ ስላልፈቀድኩ ነው ብሎ ይመልስለታል። በዚህ ጊዜ አረጋዊው መነኩሴ አባ አርሳኒዎስ በተማሪው ቃል ጠባቂነት በመደነቅ የጸሎት ጊዜህን ያለምንም ችግር ማክበር እንድትችል ጥቂት ውሃ ጠጣ፣ አለበለዚያ ሰውነትህ ሊጎዳብህ ይችላል ብሎ መከረው። እዚህ ቅዱስ አባት ረድኤት በረከት እግዚአብሔር ያድለን ለዘላለሙ አሜን።